ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በቤተሰብ ማፋለግ ፕሮግራማችን ላይ ነው ያለነው። አክስትና የእህት ልጅ መጥተዋል ከዚሁ ከአዲስ አበባ። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ?
እግዚአብሔር ይመስገን።
እርስዎ እህቶን፣ እሷ ደግሞ እናቷን፣ አንድ ሰው ነው የሚፈለገው። እስኪ እንተዋወቅ መጀመሪያ። የእርስዎ ስም ማን ነው?
የሺ ዘንባባ እባላለሁ።
እሺ፣ አንቺስ?
ሀና ዲታ እባላለሁ።
የሀናን እናት ወይም የእርስዎን እህት እንዴት ነው የተለያያችሁ? ታሪኩን እስኪ ያጫውቱ።
ሙሉ ዘንባባ ወይ ደግሞ በቅድመ ስሟ ጉዶ ዘንባባ ትባላለች።
እሺ። እሺ።
እና ስራ ለመስራት ወደ ሱዳን ሄደች።
መቼ ነው?
2003 ግንቦት 3።
እሺ።
እና ከዛ ወዲህ ትደውል ነበር። እየደወለች በመሀል ላይ ጠፋች። እና ከሄደች ወደ 7 6 ዓመት ምናምን ደውላለች። ከዛ በኋላ ምንም ነገር የለም፣ አትደውልም።
አሀ፣ ከሄደች ከ6 ዓመት በኋላ ደውላለች።
አዎ፣ ሄዳ እስከ 6 ዓመት ደውላለች። ከ6 ዓመት በኋላ ነው ያቋረጠች።
ስለዚህ ስልኳ ከተቋረጠ ስንት ዓመት ሆነ ማለት ነው?
14 ዓመቷ ነው ከሄደች።
እናትሽን ታስታውሻቸዋለሽ?
8 ዓመት።
አዎ፣ አስታውሳለሁ።
እስቲ ያንቺን ስሜት ደግሞ እንስማ።
ያው ጥላኝ ስትሄድ እያለቀስኩ ነበረ እና የዛኔ ልታናግረኝ ፈቃደኛ አልነበረች። ከዛ እኔና አባቴ ነበርን የሸኘናት፣ እስከ ቶታል ድረስ ሸኝነታታል። ከዛ በኋላ በቃ።
አንቺ ብቻ ነሽ ልጇ?
አዎ።
ከአባትሽ ጋር አብረው ነበር የሚኖሩት?
አዎ ነበር።
ማን ይባላሉ አባትሽ?
ዲታ።
ዲታማ?
ከበደ።
ዲታ ከበደ።
አሁን ከአባትሽ ጋር የምትኖሪው?
ከአባቴ ጋርና ከአያቴ ጋር ነው የምኖረው።
ምናልባት የተለየ ምክንያት አላት ብላችሁ ታስባላችሁ? ያው ለስራ ነው የሄደችው። ቤት ውስጥ ችግር ካልነበረ ወይ አልተመቻትም ወይ እንደዚህ ነው ብላችሁ የምታስቡት ነገር አለ እስካሁን ድረስ ያልመጣችበት?
አይ ምቾትም ባይኖርም እዚሁ ሁኚ አትሂጂ ብያት ጠይቂያት ነበር። እዚሁ ይሻልሻል ሰው ሀገር ከምትሄጂ ልጅሽን አሳድግ ምናምን ብዬ መከርኳት። ስመክራት አይ ምንም ችግር የለም እዛ ሄጄ ቢያልፍልኝ ብላ ነው የሄደችው። እና ከዛ በኋላ እየደወለች ነበረ፣ ደህና ነበረች። ይሄ ነው ያ ነው የምትል ነገር የለም። አትመጭም አይበቃሽም በምላት ሰዓት ቆይ ትንሽ ትንሽ ትል ነበር። ከዛ ወዲህ ምንም ነገር የለም።
ስለዚህ እንግዲህ በፎቶግራፉ ላይ የምትመለከቷት ሙሉ ዘንባባ 2003 አካባቢ ወደ ሱዳን ብላ ነው የወጣችው። ከዚያ በኋላ ለ5 ለ6 ዓመታት ትደውል ነበር። ከዚያ በኋላ ነው እስካሁን ድረስ እንግዲህ ድምጿ የጠፋው። ልጇ ሀና መልእክት ካለሽ ለእናትሽ?
ያው በጣም ነው የምናፍቅሽ፣ ትናፍቂኛለሽ እና ብትመጪና ባይሽ በጣም ነው ደስ የሚለኝ።
ይህን መልእክት እንግዲህ ትሰሚያለሽ ብለን እናስባለን። ሙሉ እህትሽም ልጅሽም እየፈለጉሽ ስለሆነ ይህንን ፕሮግራም አይተሽ እንድታገኛቸው ስንል እኛም እንጠይቃለን። እሷን የምታውቁ ሰዎችም ካላችሁ ከታች ባለው ስልክ መረጃ አድርሱን ስንል እንጠይቃለን። ወደ ቀጣይ ባለ ታሪኮች እናልፋለን።
አብራችሁ ቆዩ። ቀጣይ እንግዶቻችን ከአሜሪካና ከዚሁ ከአዲስ አበባ ነው የመጡት። እናት ናቸው የሚፈለጉት። እንግዲህ ያለውን ታሪክ አብረን እንሰማለን። Welcome, our brother.
Thank you for having me.
All right, your name, please?
ስለጋበዛችሁኝ አመሰግናለሁ። ስሜ ዳንኤል አማሃ ይባላል። የመጣሁት እናቴን ፍለጋ ነው።
All right, ወንድሜስ ስምህ?
የሽጥላ ጌታቸው።
የሽጥላ ጌታ። ዝምድና አላችሁ?
አይ፣ ያ ዝምድና እንኳን የለንም። ያው የሰፈር ልጅ ነው። ያው በፊት እኔ ጋራ የምተዳደረው ያው ጆተኒ 4 ኪሎ ነበር ሰፈሬ እና እዛ በምንተዳደርበት ሰዓት የማስተዳደሩ ቤተሰቦቹ በጆተኒ ነበር። የዛን ጊዜ ልጁ የዛን ተጠቃሚ ነበር፣ ተጫዋች። አጋጣሚ ሆኖ ማለት ነው ፈረንጆች የኔ ወንድም እነሱ ጋር ይታከም ነበር እና በሚታከምበት ሰዓት ይሄኛው ሳምሶን ዳቦ ቤት 4 ኪሎ አካባቢ ወደ ላይ ጋር ማለት ዩኒቨርሲቲ ፊት ለፊት እዛ አካባቢ ጋራ ያው በልመና ነው የሚተዳደረው እና በዛን ሰዓት ሲያልፉ ፈረንጆቹ ያዩትና ለእኔ ያማክሩኛል። ልንረዳው እንፈልግ ነበር። እንዴት ነው ፈቃደኛ?
ከማን ጋር ነበር የሚኖረው እሱ የዛኔ?
እሱ እናትየው ነበረች። እናትየውም የጎዳና ተዳዳሪ ትንሽ ታማሚ ነች። አባትየው በህይወት የለም እና በዛን ሰዓት ሲያልፉ ፈረንጆቹ ለእኔ ያማክሩኝና መኪና ዞሮ ሲመጡ ያወጡታል። ሰፈር ውስጥ የኔ ወንድም እነሱ ነበር የሚያክሙት የነበሩት። የኔ ታናሽ ወንድም ነው፣ አሁን በህይወት የለም። የዛሬ 17 18 ዓመት ማለት ነው። ከዛ በኋላ እሱኛውን እናክመው ምናምን ሲሉኝ ሰጠኋቸው። በሁለተኛው ቀን ውስጥ ከዛ ጠፍቶ ይመጣል። አሁን እንደገና ጠፍቶ ሲመጣ ፈረንጁ ጠፋብኝ ይሄ ልጅ ምናምን ይላሉ። እናትየውና እሱ ሆነው ማለት ይደውሉኝና የሚያድርበት ቦታ ጋር ፈልገውና አገኘውና በሌሊት ማለት ነው በጠዋት ላይ አቅፌው እያለቀሰ ይዤ ሄጄ እዛ ሰጣቸዋለሁ።
አሁን ሕክምናውን ይጀምሩለታል። እና ይሄ ጀርባው አዎ፣ ያው ሕክምናውን እንደ እናትም እንደ አባትም ሆነው አሳድገውት አስተዳድሮት ወደ ውጭ ምናምን ልከውት ከዛ ደግሞ ያው እናትየውን ፍለጋ ከ8 ዓመት 8 ዓመት ይሆናል ከሄደ ሲመጣ።
ለጀርባው በስንት ዓመቱ ነው ሄደው ሲሄድ?
በ8 ዓመቱ፣ 7 8 ዓመቱ ይሆናል።
እሺ። ስለዚህ ብዙ ዓመት ኖረ ማለት ነው።
ብዙ ዓመት ኖሮ አሁን እናትየውን ፍለጋ ያው እዛ ሆኖ ይደውልኛል። እናትየውም ጥሩ አይነት ህይወት ላይ እንዳለ፣ ጥሩ ኑሮ ላይ እንደሚኖር፣ እናትየውን ማግኘት እንደሚፈልግ፣ አንድ ቀን መጥቶ አንተንም እናትየውንም ማግኘት እንደሚፈልግ ምናምን እያሉ ያናግሩኝ ነበረ። እና ዶክተሩም እኔ ጋም አንዳንድ ጊዜ የሚመጣው ስሙንም አላውቀውም። ከዛ በያው ያለበትን ደረጃ ስጠይቀው ጥሩ ህይወት ላይ እንዳለ ይነግረኛል። ያው በሆነ በ4 ወርም በ5 በ6 ወርም እየሄድኩ ጠይቀዋለሁ ስለ ደህንነቱ እና ታክሞ ድኖ ምን ብሎ ማለት ነው ትምህርቱን እየተማረ ነው ምናምን ብሎኝ አሁን ከዛ ሲመጣ እናትየው 4 ኪሎ ነበር የምኖረው። ስሟ አዛለች ግዛው ትባላል። አሁን እናትየዋን ለእኔ አንድ ወር ይሆነኛል ከተነገረኝ እና በሆነ ሰዓት ላይ መስከረም 2017 ላይ፣ አሁን እሱኛው ፎቶ ላይ የምታየው 2014 ነው የተነሳችው። የት ጋር መሰለሽ ያገኘኋት? ሚኒሊክ ሆስፒታል መዞር።
ታዲያ በዛ ሰዓት አንተ እናትየውን ስታያት እሱ እዛ ሆኖ የሚደውልልህ ከሆነ ለማገናኘት አልሞከርክም?
ትምህርት ላይ ነበረ እና ብዙም ጊዜም ከእሱ ጋርም ያው ቋንቋም ስለሚቸግረኝ እንትን ለማለትም አልሞከርኩኝም።
ግን ይደውልልሃል ሁሌ?
አዎ፣ ስለ እናቱ ብቻ በእኔ ብቻ ሳይሆን የሚደውልኝ በመልእክት ነው። እና አሁን እናትየው እንትን ነበር የምኖረው ሚኒሊክ ሆስፒታል አካባቢ መዞሪያ የሆነ ጠጅ ቤት አለች። እዛ አካባቢ 2014 ላይ ትንሽ ሳንቲም እየሰጧትኝ ቁርሷንም ምሳዋንም እየሰጧትኝ እዛ ትኖር ነበረ። አሁን ከዛ በኋላ እሷ አሁን 4 ኪሎ በሚፈርስበት ሰዓት ጠፋች። አሁን በ27 ነበር የተነገረን። በአፋልጉኝ ራሱ ለጣጥፈን ነበር ወረቀቱ፣ ምንም ልናገኛት አልቻልንም።
መልካም። So we have heard a very tough history about you and your mother.
Yeah.
So you can
Repeat it in English.
You can tell us.
Do you have a memory about your mom?
We were in the streets. We would sleep on cardboard boxes.
You remember?
Yes, outside with a quilt. We were beggars. I had a bad back. I had tuberculosis of the spine. And
ማስታወሻዬ ነው። የምንኖረው ጎዳና ነው። አዳራችንም የመኪና ቦት ውስጥ ለምነን ነበር ህይወትን የምንገፋው። ይህ ለእናቴ በጣም መጥፎ ትውስታ ነው። በጊዜው ለእናቴ ሸክም እንደነበርኩ ነበር የማስበው። ብዙ ጊዜም እናቴን በመተው በጎዳና እንሸራሸራለሁ። የተለያዩ ጨዋታዎችን እጫወታለሁ። ኳስም በጎዳና ከምጫወታቸው ጨዋታዎች አንዱ ነው። አብሮኝ የመጣው ጓደኛ የሚያውቀኝ ያኔ ነው። ከዕለታት አንድ ቀን 4 ኪሎ አርበኞች የድል ሐውልት አካባቢ በልመና ላይ ነበርኩ። በኋላም አንዲት ሴት ወደ እኔ ትመጣለች። ከዛም እኔ ብር እንድትሰጠኝ ለመንኳት። ሴቷ በጊዜው አልሰጠችኝም ነበር። እንደውም በጭራሽ ወደ እኔ መመልከት አልፈለገችም። አጠገብ የነበረች አንዲት ሴት ስለ እኔ ጀርባ ችግር ነገረቻት። ሁለቱም ሊያገኙኝ ተመልሰው መጡ። በጊዜው ልጅ ስለነበርኩ መሮጥ ጀመርኩ። ከዛም ይዘውኝ ወደ ሕክምና ወሰዱኝ።
Yeshitila grabbed me from the streets and took me to the doctor.
He told us the whole story. So now you can share us about your mom. You're looking her. Right?
Yeah, I'm looking for her because I have a good life right now. I was saved.
አሁን እናቴን እፈልጋለሁ። አሁን በጣም ጥሩ ህይወት እኖራለሁ። እኔ ተመችቶኛል። አሁን ግን እናቴን ማገዝ መርዳት እፈልጋለሁ። ስለ ደህንነቷን ማወቅ እፈልጋለሁ።
She may look for this program, or someone who knows her may look for this program. You can drop a message, all right?
Okay. Azalich, I'm looking for you. I came a long way.
እናቴ አዛለች፣ እየፈለግኩሽ ነው። እኔ የመጣሁት ልጅሽ ከሩቅ ከሀገር አሜሪካ ነው። ደርሰሻል የተባለበት ቦታ ሁሉ ከየሽጥላና ባየልኝ ጋር እየፈለግኩሽ ነው። ከልቤ ላገኝሽ እወዳለሁ። እናም መገናኘታችን እንዲቀጥል እፈልጋለሁ።
Continue our relationship.
እኛ ጋር ይዛችሁት የመጣችሁት ይህን ፎቶግራፍ ማን ያነሳት?
እኔ ነኝ።
መቼ?
2014 ላይ ነው ያነሳሁት። መጀመሪያ ጊዜ አንስቼ ያው ለሚያሳድጉት ለእናትየው ነው የላኩለት እኔ ማለት ነው 2014 ላይ።
I also have brothers, which they're not my main concern. I think different father. I think one is Yared.
ምንም እንኳን እናቴ አዛለችን በዋናነት ብፈልግም አንድ አይነት አባት ባይኖረንም በእናቴ የምመሳሰላቸው ወንድሞች አሉኝ። ጀርመን በማደጎ እንደሄዱ ሰምቻለሁ። ስማቸውም ያሬድና ኤሎሪስ ይባላሉ። እነሱንም ብገናኝ ደስ ይለኛል።
ዳንኤል እንግዲህ ታሪኩን እንደተከታተላችሁት 4 ኪሎ አካባቢ በመንገድ ላይ ሲኖሩ የነበረው ሁሉንም ነገር ያስታውሳል። እንግዲህ በአጋጣሚ አብሮት ከመጣው ወዳጁ ጋር ወደ ውጭ ሀገር ሄዶ የመታከም እድል፣ እዛ የመኖር እድል አገኘውና ከረጅም ዓመት በኋላ ተመልሶ እናቱን እየፈለገ ነው። እናትየው እንግዲህ አዛለች ግዛው ይባላሉ። በምስሉ ላይ የምትመለከቱት ነው። 4 ኪሎ አካባቢ ምናልባት እቺን ሴት የምታውቁ ሰዎች ካላችሁ ልጇ እንግዲህ ሊያገኛት ይፈልጋል። እንግዲህ እንድትተባበሩን ስንል እኛም እንጠይቃለን። መልካም እድል ይሁንላችሁ።
አመሰግናለሁ።
አንተም መልካም ሰው ነህ፣ ስለረዳኸው በጣም እናመሰግናለን። መልካም እድል እንመኝላችኋለን። ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ።
ቀጣይ እንግዶቻችን እንግዲህ አባታቸውን ለመፈለግ የመጡ ወንድምና እህት ናቸው። እንኳን ደህና መጣችሁ። መጀመሪያ እንተዋወቅ ስማችሁን።
እኔ ሲሳይ ኃይሉ አባይሬ ይባላለሁ።
እሺ።
እኔ ኢየሩሳሌም ኃይሉ አባይሬ።
ጋሽ ኃይሉ ናቸው የሚፈለጉት ማለት ነው። እስኪ እንዴት ነው የተለያያችሁ? ታሪኩን አጫውቱ።
እኔ የመጀመሪያ ልጅ ነኝ። አራት ልጆች ያሉት አባታችን እና እኔ መጀመሪያ ነኝ፣ እሷ ሶስተኛ እና ሌሎቹ ስራ ላይ ስለሆኑ ነው ከአዲስ አበባ ውጪ። እና አባታችን በ1980 ዓ.ም. ጥቁር አንበሳ ሆስፒታል ነበር የሚሰራው።
ሐኪም ናቸው?
አይ፣ ሆስፒታል ውስጥ የሂሳብ ሰራተኛ ነበር። ከየመስሪያ ቤቱ ዳግም ዘማች በሚል በሚያሰልፍበት ሰዓት ሚያዝያ 19 በቃ ከየመስሪያ ቤቱ ተመልምሎ በሲቪል ሆኖ ግን ሰራዊቱን ለማገልገል ተብሎ ደርግ ነው የወሰደው። በ1980 ዓመተ ምህረት ሚያዝያ 19 ነው ከቤት የወጣው እና አጋጣሚ ሆኖ ከስልጠና በኋላ ቀጥታ ወደ አስመራ ነው የደረሰው። አስመራ የሁለተኛ አብዮታዊ ሰራዊት ማመላለሻ መምሪያ የሲቪል መኪኖች አሉ ስምሪት ክፍል ኃላፊ ነበር አባታችን እስከ 19 ሻዕቢያ እዛ እስኪገባ ማለት ነው 83 ዓመተ ምህረት ድረስ የስምሪት ክፍል ኃላፊ ሆኖ እዛ እያገለገለ ነበር። ከአስመራ ከተማ ውስጥ ነበር አብዛኛው መኖሪያነቱ። ከዛን ያው 83 ለውጥ በሚመጣ ሰዓት በኮምቦይ ነው የሚሉን እንግዲህ የነበረው ተያይዘው ወደ ሱዳን ሰራዊቱ ሁለተኛ አብዮታዊ ሰራዊት ማመላለሻ መምሪያ ሻለቃ ማመላለሻ መምሪያ ነበር ውስጥ የሚሰራው በስምሪት ወደ ሱዳን ገባ ነው የተባልነው። እና በወቅቱ
ከሱዳን ከገቡ በኋላ communication ነበራችሁ ከእናንተ ጋር?
አልነበረም።
ያ የመጨረሻው ነው።
የመጨረሻው በቃ።
አንቺ ጋር ያለውን ደግሞ እንስማ።
እሱ እንዳለ ሆኖ በየጊዜው ደብዳቤ ይጽፋል። እንደውም እኔ ብዙውን ታሪክ ማቀው እስካሁን ሰዓት ደብዳቤዎቹ አሉ እጄ ላይ እና እለት እለት አነባቸዋለሁ። ያሉትን ታሪኮች ከደብዳቤዎች ብዙ እንደተረዳሁት ነው። ግን የመጨረሻ ደብዳቤ ደረሰን በ15 ሶስተኛ ወር በ83 መጨረሻ የላከው ደብዳቤ አለ። ከዛ በኋላ ነው ከ6 ወር በኋላ ነው እንግዲህ ለውጥ መጥቶ ድምፁ የጠፋውና እስከዛ ሰዓት ድረስ ግን በየጊዜው ቢያንስ በ15 ቀንም በወርም የሚመጡ ደብዳቤዎች አሉ።
መልካም። ምናልባት የሁለተኛ አብዮታዊ ሰራዊት ነው አይደል ያልከኝ? ህዋሰ እዛ አካባቢ የነበሩ ሰዎች በተለያየ position ላይ ያሉ እነዛን ሰዎች የማግኘት እድል ነበረ?
በዛ ሰዓት ላይ አሁን ደብዳቤው ላይ ደጋግሞ የሚጽፈው ሰው አለ። ተስፋዬ ኃይለ ማርቆስ የሚባል ሰው። ብዙ ጊዜ ጓደኛዬ ተስፋዬ ኃይለ ማርቆስ አለ ሰላም ብሏችኋል ይላል እና ብዙ ጊዜ የምናውቀው ስም እንግዲህ እሱ ነው። አስመራ እያለ ግን ከሰፈር የሚሄዱ ሰዎች እዛ እንዳገኙት ሰላምታ እንደላከልን የሚነግሩን ሰዎች አሉ። አስመራ ላይ እንዳለ።
ሱዳን ገብተዋል አሉ። ያኔ በተባበሩ መንግስታት ከሱዳን በአይሮፕላን ወደዚህ ወደ ኢትዮጵያ ሰራዊቱ ይመለስ ነበር እና ቦሌ በምንጠብቅ ሰዓት ካርቱም ከሰላ እና ገዳሪፍ የምትባል አካባቢ ገብቷል ብለውን እንዲሁም የመጀመሪያ የሰማሁትን ነበርኩና እዛ የነበረ ሁላችንም የዚህ የሰራዊቱ ቤተሰቦች እዛ ቦሌ እንጠብቅ ነበር እና በጣም ደስተኛ ሆነን እንትን እያለን እለት እለት እነሱ እያገኙ ሲሉ እኛ ሳናገኘው ቀረንና በቃ ከአቅማችን በላይ ሆነብንና ብዙ ነገሮች ፈልገን ነበር አልተሳካልንም። እና የሚሰራው የነበረው ሁለተኛ አብዮታዊ ሰራዊት ሻለቃ መምሪያ ስምሪት ክፍል ነበረ፣ የሲቪል መኪኖች።
አዎ፣ እንግዲህ አባታችሁ 83 በጣም ረጅም ጊዜ ስለሆነ እስካሁን ባሉት ዓመታት ብዙ ለውጦች ይኖራሉ እና እስኪ ስሞች አስታውሱ፣ የልጆቻቸውን ስም፣ የወላጆች የእናታችሁን ስም እንዲያስታውሱት የሚከታተሉት ከሆነ እሳቸውን የሚያውቁ ሰው ካሉ ፎቶግራፋቸውም ስላለ በደንብ እንዲያስታውሱ እነሱን ጠርታችሁ እየፈለጋችሁ እንደሆነ መልእክት አስቀምጡላቸው።
በዚሁ በአዲስ አበባ በወይራ ሰፈር ውስጥ ነው ተወልደን የሚያደግነው። እናታችንም እዛ አለች፣ ወይዘሮ ሙላቷ እሸቴ። እኔ ደግሞ የመጀመሪያ ልጅ ሲሳይ ኃይሉ አባይሬ፣ ሁለተኛ ልጅ ደረጀ ኃይሉ አባይሬ፣ ሶስተኛ ልጅ ኢየሩሳሌም ኃይሉ አባይሬ፣ አራተኛ ልጅ የማርሸት ኃይሉ አባይሬ እንባላለን። አባታችንን በጣም እንፈልግሃለን፣ አውቀዋለሁ የሚል ሰውም ካለ አብሮት በስራም ሲሰሩ የነበረው ሐዋሳ ውስጥ ሻለቃ መምሪያ ሁለተኛ ቤተ ሰራዊት ሻለቃ መምሪያ ውስጥ በስምሪት ሲሰራ የነበረ አባታችን ነው እና እናውቀዋለን የምትሉ ሰዎች ካላችሁ ባካችሁ ተባበሩን።
ሙሉ መረጃ ነው፣ ፎቶግራፋቸውም አለ። እንግዲህ የምታውቋቸው እታች የተመለከተውን ስልክ ቁጥር ተጠቀሙ። መልካም እድል። ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን አትክልት ደገፉ ትባላለች። እናቷን፣ አባቷን፣ ሙሉ ቤተሰቧን ነው የምትፈልገው። እንኳን ደህና መጣሽ አትክልት።
እንኳን ደህና ቆያችሁ።
እንዴት ነው የተለያያችሁ ከቤተሰቦች ጋር?
የተለያየ ነው 1988 ዓመተ ምህረት ነበር፣ ታህሳስ ወር አካባቢ ነው እና ከሱዳን ነበርን ረዊና የምትባል አካባቢ። ከዛ ድንገት ነው የተነሳ ነው ከዛ ማለት ነው። ጦርነት ይሁን ምንም በምክንያት እንደሆነ አላውቅም። ድንገት ነው በቃ። እና እናትና አባቴም በ3 ዓመቴ ነበር የተለያዩት። እዚህ ፎቶ ላይ ባለው እድሜ ነበር እና ሁለቱም አግብተው በአንድ ታክሲ በሚሆን ርቀት ይኖሩ ነበረ።
የት ነበር የሚኖሩት?
እዛው ሱዳን።
እሺ፣ እዛ ነው የተወለድሽው አንቺ?
እዛ ይመስለኛል። ያው እስከ 8 ዓመቴ እዛ ነበርኩ።
እሺ፣ ሱዳን ነበር።
እስከ ሁለተኛ ክፍል ገዳሪፍ የሚባል ቦታ የተማርኩት እና ድንገት ነው የተነሳ ነው። በምን ምክንያት እንደሆነ አላውቅም። ብቻ በአስቸኳይ ሁኔታ ተነስተን አዎ።
ከሱዳን።
እና እናቴ አብዛኛው ጊዜ ካርቱም ነበረ የምትሰራው እና አብዛኛውን ጊዜ አባቴ ጋር ነበረ ያደግኩት። ከዛ ድንገት ተነስተን ስንመጣ እናትና አባቴ እኔ ጋር ነው የምትሄደው፣ ከኔ ጋር ነው የምትሄደው፣ ያው ይነጋገሩ ነበር። በሕፃን አይምሮ ያስታውሳለሁ። ከዛ እናቴ አሳምናው ቀድማ እናቴ መጣች ወደ ኢትዮጵያ ማለት ነው። በሌሊት ጉዞ ምናምን ነው የመጣ ነው እና ኢትዮጵያ ስንደርስ አገናኝሃለሁ ምናምን ብላ ቃል ገብታለት ማለት ነው። ከዛ እኛ ሳሙና በር የምትባል ቦታ አረፍን። እንደ መጠለያ ካምፕ ድንኳን ነገር ነች ቦታ ላይ አረፍን። ከዛ በኋላ እናቴ እኔን ይዛኝ ወደ ሰሜን ጎንደር ሄድን። ወደ እህቴ ቤተሰቦች፣ በአባት አንገናኝም ከእህቴ ጋር፣ የአባቷ ቤተሰቦች ጋር ሰሜን ጎንደር ቀበሌ 10 በእርጋታ ይባላል። እዛ እንደደረስን አባቴም ኢትዮጵያ እንደገባ ለእናቴ ደወለላት። ከዛ አባትሽን ላገኝ ሊሄድ ነው ሳሙና በር ብላኝ ሄደች። ሄዳ አድራሻውን ተቀብላ የእህቴ ቤተሰቦች ጋር አዘዞና ጎንደር እያልን 2 ወር ከቆየን በኋላ ከዛ እኔን ወደ ትውልድ ሀገሯ እናቴ ይዛኝ ወደ ደብረ ታቦር ይዛኝ ሄደች።
አንቺ የት ሆንሽ በዛ ሰዓት?
ማን ይባላሉ አሁን? የአባትሽ ስም ሙሉ ስም የአባትሽን፣ እሺ፣ የእናትሽንም
አባቴ ደገፉ ወንድሙ ጉደታ ይባላል። እስከ 7 ትውልድም ያው አስቆጥሮኛል።
እሺ በይው።
ደገፉ ወንድሙ ጉደታ፣ ተራራ ዲቢቴ፣ ወሳ ከሸሪቅ ይልጡ
ተገኙ። በቃ ከዚያ
እና እሱንና እስከ 1000 ቁጥር በኦሮምኛ ያስቆጥር የነበር የኦሮምኛ ቋንቋ ተናጋሪ ነው። ገመቹ ጅማ የሚባል ጓደኛ ነበረው እና የገመቹ ጅማ ልጅ ደግሞ እናቴ ክርስትና አንስታለች፣ ካሳነች ትባላለች። እና ከዛ ደብረታ እህቴን እዛ ትተናት የእህቴ ቤተሰቦች የእሱ ታናሽ ወንድም በቃ የወንድማችን ምትክ ነች ምናምን ብሎ የወንድማችን ምትክ ማለቱን የሰማሁት ጎንደር ለምን ትተሻት እሷን መጣሽ ብለው ሲጠይቋት ነው። እና እሷን እዛ ትተን በስርዓት ራሱ ሰላም ቻው አላልኳትም እህቴን፣ የሆነ ማለት ከሰዓት በኋላ እንደሚገናኝ አይነት ነገር ነው የተለያየ ነው እዛ ማለት ነው። ከዛ እሷን ወደ ሰሜን ጎንደር ዮሴፍ ኢብራሂም የሚባል የእህቴ አባት በለጡ ደሳለኝ ነው የምትባለው። ደሳለኝ እንደሆነ ነው ሱዳን የምናውቀውና ከሰሜን ጎንደር ደብዳቤ ሲላክ ነው የእስልምና እምነት ተከታይ መሆናቸውን ያወቅነው። በለጡ ሙስጠፋ ኢብራሂም መሐመድ ጣሂር ትባላለች፣ ታናሽ እህቴ ማለት ነው። የእስልምና እምነት ተከታይ ናቸው። ሌላ ስም ሊኖራት ይችላል።
የእናትሽ ስም ማን ነው?
የእናቴ ወርቄ አድማሱ ወይም ወርቄ አንጥፉ ገረንስኤ ሀጎስ ትባላለች።
ስለዚህ አንቺ የቱ ጋር ነው ማለት ነው ከነሱ ጋር የተለያየሽው?
እህቴን ወደ አዲስ አበባ ወሰዳትና ዮሱፍ ኢብራሂም የሚባል ሲወስዳት እሷን ሸኝተን እኔን ወደ ደቡብ ጎንደር ይዛኝ ሄደች። ወደ እሷ ቤተሰቦች አድርሳኝ ከዛ ባህር ዳር ደርሼ ልምጣ ወንድሜ ጋር ብላ ትንሽ ጊዜ እዛ ከቆየች በኋላ አጎቶች ጋር አላምረው ሲሳ ይባላል፣ ፋርጣ ወረዳ የሚባል ደቡብ ጎንደር ገጠር ውስጥ ነው። እዛ አርጋኝ አጎቷ ጋር ነው።
አሁን የት ነው የምትኖሪው?
አሁን አዲስ አበባ ነኝ።
መልካም።
ስለዚህ ከዛ ጊዜ በኋላ እናትና አባትሽን አላገኘሽም?
አላገኘሁም። ማለት ብዙ ጊዜ እፈልጋለሁ፣ እንትን እላለሁ። ከ90ዎቹ ጀምሮ ከገባው ጀምሮ እየፈለግኩ ነው። ሌላም በብዙ መልኩ እየፈለግኩ ነበር።
ሰባት ትውልድ የተጠቀሰበት ታሪክ ነው። ስለዚህ አንድ ሰው ሆኖ ቤተሰብን ብዙውን ሰው መፈለግ የመገኘት እድሉ በጣም ሰፊ ነው ብዙ ጊዜ እንደምናየውና ገና ጥሩ እድሜ ላይ ነው ያለሽው። ቤተሰቦችሽ እንድታገኝ እንመኝልሻለን። እሺ፣ እርግጠኞች ነን ብዙ እናትና አባትን በማጣት ብዙ ውጣ ውረድ አሳልፈሻል ብለን እናስባለን። ለማንኛውም ይሄ በዓል ደግሞ ይዞት የሚመጣው መልካም ነገር እንዲገጥምሽ እንመኝልሻለን። ዛሬ ለቀረቡት ለሁሉም መልካም እድልን እየተመኘን እታች የተመለከቱን ስልኩ ቁጥሮች በጣም አደራ የምንላችሁ ለአፋላጊ ለመመዝገብ ሳይሆን ቤተሰብ ሲገኝ ብቻ፣ አደራ እንደግመዋለን፣ ቤተሰብ ሲገኝ ብቻ በዚህ ስልክ ቁጥር ደውሉ። ምክንያቱም ስልኩ busy በሆነ ቁጥር የሚገናኙ ቤተሰቦችም እንዲያው መልሰው እየተጠፋፉ ነው እና አመዳፋሽ እያደረገን ነው ማለት ነው። ስለዚህ እንድትተባበሩን በትህትና እንጠይቃቸዋለን። እንግዲህ የዛሬ አፋላጊ ይህንን ይመስላል። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ግን ይቀጥላሉ። አብራችሁን ቆዩ።